እኔና ሸዊት ከበደ ያስተላልፈናል።
የ11 ሴቶች የራቆት ቪዲዮ ይዞ ገንዘብ ካልሰጣችሁኝ ብሎ እያስፈራራ ያለ ሰውዬ።
አንድ ጴንጤ ወፍ አይሰጥም።
ጴንጤዎች መናገር ጀመረ።
ይሄ ድክመት አለ። የተባረከ
ዝም ብለህ አዋቂ ለመሆን አትሞክር ወንድሜ። በድድብና ነው ዘንድሮ የሚሳካልህ። ልንገርህ።
አይ እናቴዋ፣
እንዴ ምን ሆኖ ነው?
እስከታ
ሌሊት ስተኝ የምትለብሻቸውን ልብሶች ነይ ላሳይሽ።
ይሄ ለሌሊት
ጉዳይ አይቶ በአፋጣኝ እርምጃ እንዲወስድ ጠይቀዋል። ሕግ ለሁሉም እኩል መሆን አለበት።
ለጥበቃ ሰራተኝነት ለመቀጠር እንደመጡ ያውቃሉ። ለመሆኑ እንግሊዝኛ ይችላሉ? ሌቦቹ የሚመጡት ከውጭ ሀገር ነው እንዴ?
የት ነው አባ? ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ እንዲሁም የሚያስገርሙ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። እንደተለመደው አንዳችሁም ሳትቀሩ ሁላችሁም ይህንን ቪዲዮ like ማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
እንስሳቶች ማውራት ቢችሉ ባለጌ እንስሳ የትኛው ይመስላችኋል? የትኛው እንስሳ ይመስላችኋል? እንደ አህያ አህያ
አህያ።
ምንድነው ሁሉም ሰው አህያ የሚለው? ለምንድን ነው አህያ የሚሆነው? አህያ እኮ ባለጌ አይደለም፣ አርፎ ስራው የሚሰራ እንስሳ ነው እኮ። ምናልባት እንትኑ ትልቅ ሊሆን ይችላል። ለዛ ግን አህያን ማለት ተገቢ አይደለም። እንደኔ የሚገምተው እንስሳ ምንድን ነው ታውቃላችሁ? ፍየል ነው። ፍየል ባለጌ ነው የሚመስለኝ ዝም ብዬ ሳስበው ማለት ነው። እናንተስ እስቲ ሁላችሁም ግምታችሁን comment ላይ
ጫት ነው ብሎ ነው ሰጠኝ። ምን ላረገው?
እሱ ምንድን ነው?
ልጄ ይኸውልሽ፣ እቺ የትልቅ ሰው ጎመን ናት። ሕፃን አይበላውም። እሺ ዋና ነገር አውቀሻል።
አውቃለሁ፣ ጫት ነው።
አውቃለሁ። ለሙርሺድ አቁሜያለሁ ብያታለሁ። ዝም ነው የምትይው። ከአንቺ ውጭ ማንም አይሰማም። እሺ ልጄ።
ውሸት ሊያስተምሩኝ ነው። ትንሽ ከቆዩ እርሶ ጫትም ያስለምዱኛል።
ለው ሰላም ምን ነበር አደርግሻል? በይ እሺ፣ ይኸውልሽ እችኛዋን ትወስጂና ኮሸሮ ትገዢባታለሽ። ፈንታሽ ነው የምትይው።
10 ብር ለውዝ ግዙበት።
በርታ ሰላም። ከሁሉ ሰውነት ምላስ ነው ሰጠሽ ለአንቺ።
አንድ ጥያቄ ልጠይቆት።
ምን አፈር ነው ጠይቂኝ።
እናቴ ሰው ሲያረጅ ይሞታል ብላኝ ነበር። እርሶ ለምንድን ነው የማይሞቱት?
ምንሽን ያስኩብሽ? እኔ ቢሞት አንቺ ምን ትጠቀማለሽ? ግደለኝ። ለምን አትገለኝም? ይሄን ከምታሰማኝ ውሰደኝ። በቃ ቁመትሽ ትንሽ አነሰ እንጂ አንቺ ሙርሺዳ ማለት ነው።
እዛች አሮጊት ሚስቱ ጋር አያመሳስሉም። ለነገሩ ሰው ሲያረጅ የሚያደርገውን አያውቅም።
አንቺ በታየሽበት ሙርሺዳ ረህመት ናት። አሁን ከፊቴ ጥፊልኝ፣ አጠናግርሻለሁ።
እቺ ምን አይነት የተመታች ልጅ!
ስማ አንተ፣ ሁሌ እየተነሳ ጠዋት ጠዋት እቺ መኪና ታጥባታል። ለእኔ ግን አንድ ቀን ጊዜ ሰጥተህ ተንከባክበኝ እንኳን አታውቅም።
ደሞ ላንቺ የኔ ፍቅር ዛሬ አንቺን ነው የምንከባከበው። ፏ ነው ማድረግሽ።
የፈለግሽው እንደ መኪናው መወልወል አይደል እንዲህ ብሎ ነው።
የተጣላ ሰው ቢገናኝ አይተላለፍም የሚል መልእክት ሰምተናል። እኔና ሸዊት ከበደ ያስተላልፈናል።
እንዴት ናችሁ? ደህና ናችሁ? ከሱዳን መጣ ልናያችሁ ሳተ ነው።
በጣም ነው የሚመቸው።
ጀዝባ ካልሆንክ አያልፍልህም። ሰገጤ ካልሆንክ አያልፍልህም። ፋራ ካልሆንክ አያልፍልህም። ሁልሽን ኩሩ cool በቃ አዋቂ ለመምሰል እየሞከርሽ ነው እዚህ ህይወት አጨናንቆ ሊደፋሽ የደረሰው። ዝም ብለህ አዋቂ ለመሆን አትሞክር ወንድሜ።
አትሞክር።
በድድብና ነው ዘንድሮ የሚሳካልህ። ልንገርህ፣ ከእናንተ በላይ ድድብ ያሉ ሰዎች ማለት ነው ብር ለመስራት ይቀላቸዋል፣ ታዋቂ ለመሆን ይቀላቸዋል።
መሰገጥ ነው። Course.
ምክንያቱም አያስቡማ፣ አያስቡም፣ ዝም ብለው ያደርጋሉ። አንዳንዴ ማለት ነው በጣም በጣም አዋቂ ስትሆን፣ በጣም የተረጋጋ እውቅ ያደረግ ሰው ስትሆን ማለት ነው። ስሙኝ ልንገራችሁ፣ ታስባለህ በጣም፣ ወይኔ እንደዚህ ቢሆንስ፣ ያ እንደዚህ ባረገውስ፣ ያ calculate እያደረክ እዛው ታረጃለህ።
Shame ይዛል
እዛው ጀዝባ ሁን፣ ፋራ ሁን። በቃ እሱ ነው የምፈልገው። እኔ ፋራ ነኝ። አባቱ ጣፍጦኛል ፋራ መሆን። እስኪ ፋራ ሁኜ ጥብሴ ልብላ። ፋራ ሁኜ ማለት ነው እንደዚህ ስም ከዚህ ጥብስ ትበላለህ።
መስሚያ ጥጥ ነው
አዶናይ ፋራ፣ አዶናይ ፋራ፣ አዶናይ አንተ እኮ ሰገጥ እኮ ነህ።
ፋራ ነው ጊዜው ለሰገጠ ሰው ነው። በዚህ ጉዳይ ከአዶናይ ጋር በቃ በደንብ ነው የምስማማው። አሁን መጀዘብና መሰገጥ ነው የሚያዋጣው። በቃ ይሄ shame ምናምን ሰው ምን ይለኛል ምናምን ወፍ።
እንዴ brother፣ ምን ሆነሽ ነው?
ምን ሆንክ?
እንዴ እያየህ አትሄድም እንዴ?
ባላይስ?
ሁለት አይን ይዘህ ባላይስ ለአንተ ብዬ ነው።
ምን ለእኔ ብለህ ነው? ምን አገባ?
እንዴ አንተ ምን ሆነሃል?
ምን ሆንኩኝ?
ተረጋጋ እንጂ።
ባረጋጋስ?
ኧረ ተረጋጋ።
ታውቀኛለህ እንዴ?
ኧረ brother
ና ከፈለክኝ።
ኧረ በእናትህ እንዴ ምን ሆነህ ነው?
ና ከፈለክኝ። ምን ሆነህ ነው አንተ ራስህ?
እያስጨነቀኝ እኮ።
ምንድን ነው ማስጨነቅ?
ኧረ ተው በእናትህ።
አልተውም።
ምንድን ነው የምትለው?
አባ አማን ሰላም።
ምንድን ነው የምትለው?
ምንም እንዴ ነው እዛው ላይ ነው ሰውነትሽ ቅርጹ ምናምን ያበደ ነው። የምር።
ቀድሞ ባወለቀ አይደለም ስንቱ ደብቆ ያለው ወዶ አይደለም።
እዚህ ላይ የምታያቸው ሁለት ከርከሮ ናቸው፣ እናትና ልጅ።
ከርከሮ ነው።
አባትየው ይኸው።
እስካሁን ለምንድን ነው ቆይተህ የመጣ?
ወደ አንቺ እየመጣሁ ወይ ጤናን ወይ ገንዘብን ምረጥ አይሉኝም ይዘው።
እናንተ ጅሉ ጤናህን መርጠህ ገንዘብን ሰጥተህ መጣ። እንጉልጭ።
እንጉልጭ።
እኔም ብለው አፍንጫችሁ ላይ ቀለበት የምታደርጉ ሴቶች ግን ትዳር ምን ምን እንደሚሸጥ ለማወቅ ነው።
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ለምንድን ነው?
አይ እናቴዋ።
እንዴ ምን ሆኖ ነው?
እስክታ መታልሽ እኮ እኔ ልንዘፍዘፍልሽ።
ያውቁኛል እንዴ?
አቤት አቤት፣ እንዴት ነው የተውረገረገው?
ምን ሆኖ ነው?
ይሄንማ ሞጣም ቢያገኘው አይምሮ የኔ ልጅ።
ኧረ በስመ አብ፣ ምን አላውቃቸውም ውዴ።
ዝም በይ ኮክንያም። ምን ትላለች ይቼ ቆልፋፍ ሙጀሊያም።
ባልና ሚስት ከአንድ ወንዝ ይቀዳሉ ነው። እንዴ ጥላ ይዘው ነው? አይ።
አንቺ አንቺ።
ሁለት አንድ አይነቶች እውነት፣ እነዚህ ከአንድ ወንዝ ነው የተቀዱት።
አባዬ አንተስ እሺ ቆይ ምን አድርጌ ነው እኔን እዚህ ሀገር የወለድከኝ?
ደግሞ ይህ ምን ማለት ነው?
በቃ ተሰደህም ቢሆን አውሮፓ ወይም አሜሪካ ምናምን አትወልደኝም?
እንዴ አንተ በአገርህማ መኩራት አለብህ። ደግሞ እንደዚህ ይባላል?
እና ምንድን ነው የሚባለው? አሁን እኔ ኢትዮጵያዊ ነው የምባለው?
አዎ ኢትዮጵያዊ ነን ያልኩኝ እና ምንድን ነው ያልኩኝ?
እኮ እኔም እንደ ማንኛውም ኢትዮጵያዊ 500 ምናምን ዶላር እዳ አለብኝ አይደለ?
አይ እሱ ነው እንዲያስጨነቀ። እንዴ ልጅ አይደለህ እንዴ? እኔ እከፍልልሃለሁ አታስብ።
በሻ ግን በጉራችን ልክ ብር ቢኖረን እንኳን የኛን አይደለም የጎረቤት ሀገር ዕዳ ራሱን ከፍል።
ሳታውቅ አዋቂ ነኝ father እያወቀ።
ከመጣሁ እኮ 3 ሰዓት ሆነኝ እኮ።
ያበደ ፎቶ ነው ጋሽዬ። ይኸውልህ ሀገርኛ እንዲመስል ፎቶአችን ደግሞ ጆንያ ተጠቅለል ጆንያ እ?
እኔ የመጣሁት እኮ የመስክ ፎቶ ለመነሳት ነው። የመስክ ፎቶ ለመነሳት
እኮ የመስክ ፎቶ እያነሳናችሁ እንዴ?
እሺ ይሄ ነገር ከፎቶ ጋር ምን ያገናኘው?
Sound system ነው አለ።
አዎ አውራ፣ ዝም ብዬ አይደለም የምከፍልህ፣ ንገረው።
እሺ light ኡስ?
ለፎቶ ጥራት ነው ጋሼ።
ለፎቶ ጥራት ነው።
የሚያክል
አዎ sound ኡም ለፎቶ ነው። ሽርፍራፍ ድምጾች ይገባሉ ፎቶ ላይ።
እሺ ካሜራው ምንድን ነው? ካሜራ ይዘህ ለምን በስልክ ታነሳኛለህ?
ይሄ እንትን ነው ስራ መጥሪያ ጆካ። አንተ አውራ፣ አውራ፣ ስለሁሉም ነገር አውራ።
ምን ላድርግ?
እንዴ ተቃጠልኩ እንዴ! ይኸው ሚስቴም ተቃጥላ ተቀመጠች። ምንድን ነው?
ቆይ ጋሽዬ አትጩህ። መፍትሄ ያለ ችግር የለም።
እኔ የመጣሁት እኮ ፎቶ ለመነሳት ነው እንጂ ለመቃጠል
አዎ እሱ
የት ነው አባ? ይህን challenge ም አንሰራዋለን። አረ ተረጋጋ።
አረ ሴቶች እያረ እኔ ጠየቀኝ፣ አረ ጠየቀኝ፣ የበረው ጓድ አረ ጠየቀኝ። እንዴ እንዴ አያ አሁንማ እንዴ አያ ሆ ሆ ሆ ማለት የቀረኝ እንዴ ሴት ካየሁ እኮ ሪፖርት ያየሁ እኮ ነኝ። እንዴ በጋር እኮ ተሰቃየን ወገን። ኧረ
ስራ ስራ። የመንግስት ሰራተኛ ሚስት ሲኖርህ
ወዴት ነው?
የዓመት ፍቃድ ነው ቤተሰቦቼ ጋር።
ሰኔ 30 እኮ ነው በጀት መዝጊያ።
እግዚኦ!
ምን?
ከባልሽ ቤት
በአዲስ በጀት እንገናኛለን። Bye።
እዚህ ነው ህይወትን የማላምናት።
ቤተሰቦች፣ ሀብታም መሳይ ችጋራሞች እየበዙ ነው። በዛ ላይ እኮ ስልካቸው አይፎን ነው። ኬት እንደሚያመጡት አይፎን።
ሌሊት ስተኝ የምትለብሻቸውን ልብሶች ነይ ላሳይሽ።
ይሄ ለሌሊት ኧረ ሰው ግራ ገብቶታል።
በጣም ነው እንዴ ህልመ ሌሊት የሚያስቸግርሽ? ባያስቸግርሽማ ኖሮ እንደዚህ ዘግጀጀት ብለሽ አትጠብቂውም ነበረ።
ለሌሊት
ጭራሽ እኛ መምከርሽ አይደለም ሌሊት ሰው ቀን የሚለብሰው ልብስ ያጣበት ሰዓት ላይ ጭራሽ ለሌሊት ልብስ የሚሆኗቸው ልብስ።
አረ የኔ ልጅ ምንም አታውቅም ምናምን ብላችሁ ከመዋለ ህጻናት ይሄ ቪዲዮ ሲላክላችሁ ያለ ስሜት
እስቲ እንዴ እሺ እግዚኦ እሳት እሳት ትውልዱ እሳት ሆኗል።
እንግሊዘኛውና ገንዘቡ እኮ ውስጥ ያለ። አሁን ችግሩ እዚህ ጋር ነው የሚጀምረው። ውስጥ ያለውን እንግሊዘኛ አውጥቼ መናገርና ሀሳቤ ውስጥ ያለውን ገንዘብ ወደ ባንክ አካውንቴ መክተት ነው ችግሬ። እስኪ ይሄ ችግር ያለባችሁ እስኪ ተካፈሉ።
ብዙ ሰው አለ ብዬ አስባለሁ ይህ ችግር ያለበት።
አንዴ ከትምህርት ቤት 90 ያመጣሁበትን የሂሳብ ፈተና ውጤት ይዤ መጣሁ። እናቴ ዜሮውን ለምን ጨመርክ ብላ በጣም ገረፈች። አልጨመርኩም አልኳት። ልትገድለኝ ደርሳ ነበር። ግን እኔ በእውነት ዜሮውን አልጨመርኩም፣ 9ን ነው የጨመርኩት።
የባሰ አታምጣ።
ሰላም ነው ሚሚ?
ሰላም ነው።
ሚኪ ታቶ እዚህ ነው?
እዚሁ ነው ሚኪ ታቶ።
ቤት ግን ሳልሳሳት አልቀርም መሰለኝ።
ምን ነው?
ሚሚ ታቶ ነው የሚለው።
ውይ እንቶ በእናትህ የጀለስ ስራ ነው ያልተማረ ጓደኛ አለኝና ታቶ ሲያምረኝ ሄድኩና ሚኪ ታቶ ብለህ ነቅሰኝ አልኩት። ሚሚ አድርጎ ላከኝ።
ሚሚ
ሚሚ ሳድግ ሚኪ ይሆናል ብዬ አስባለሁ። ተው እስቲ በእናትህ።
ስታድግ እሺ። ለማንኛውም መነቀስ ፈልጌ ነበር።
ወንድ ልጅ በደረሰበት አልደርስም፣ አልነቅስም።
ወንድ ልጅ አለ ምን ነው?
አልነቅስም። ባለፈው መጣና አንዱ fresh እንደሆነ ያስታውቃል። Fresh ምን የሚባለው ይሄ fresh ገባና ስሟ ነቅሰኝ አለ። ፏ አድርጌ ነቀስኩት። በስድስተኛ ወር መጣና አጥፋው በምን ላጥፋው እኔ ጨረር የለኝ።
አጥፋው። ከፍቅረኛው ጋር ከተጣላ እኮ ማጥፋት እኮ ግዴታ ነው።
እኔ ሳልኩ ጣል አደረኩትና እዚህ መዘብዘቢያ ላይ አራት ቦታ በኩርንችት ፈሰስኩት። አረቄ ፈሰስኩበት። ጤና ጣቢያ ሄደ። ከዛ በኋላ እጅ ቆርጥ አይቆርጥ አላውቅም።
እኔም እኮ ንቅሳት ላስተካክል ነበር የመጣሁት።
ምንድን ነው?
እጄ ላይ ጽሁፍ አለ ምስል እንድታደርጉ ነው።
ስዕል ይከብደኛል፣ ስዕል ይከብደኛል። ግን ይኸውልህ vegetable ነገር ይመቻል።
Boss, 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 boss.
Bombastic side eye.
Why are you running?
Me? No English.
Amharic ትንሽ ትንሽ።
ተመስገን። መች ነው ከአሜሪካ የመጣሽው? እና ደግሞ ወንድምሽስ? ማለቴ boss።
He's going to America. ሲራ Yeah, bravo.
ስራ ሊሰራ።
And his plane should be taken off by this time.
ሄዷል።
Bombastic side eye.
So, I starting from this time, I will be the boss of the house. Okay?
ምን?
ከዚህ በኋላ Boss, it's me, okay?
እኔ ነኝ አለቃ።
እሺ boss።
አናስገባም ሰርገኛ እደጅ አናስገባም ሰርገኛ እደጅ አናስገባም።
ትለዩብኝ። ይበቃኛል፣ ይበቃኛል፣ ይበቃል። ተው ይበቃል፣ ይበቃል።
ትቷት እንዳይሄድ።
አይዞ አይዞ፣ ጎዳን እንዴ? ግቢ ውስጥ ውሻ ስላለ እኛን ኋላ ኋላ እየተከተልከን ግባ። እሺ።
ውሻ ጨራሽ እኔ አልገባም።
ግቢ ውስጥ አዎ፣ አይባላም እኮ።
ወንድሜ ከእናንተ ተርፎ እሱ ቢይዘኝ ደግሞ አሰብኩት።
ውይ ልጅ ጉሮሮ ራሱ እንካ እስኪ።
ና እስኪ አምጣው በእናትህ። ድምፅህ ተዘጋ እኮ አንተ።
እኮ አይዞ አይዞ፣ ና በቃ እኔን ተከትለህ ትገባለህ። እሺ ውሻው ምንም
እኔ አልገባም። ከፈለገች ነይ በላት። እሺ አናስገባም። ሰርገኛ እንደዚህ ነው ለአንተ ልገለኝ
አይደለም ናግባ።
ምንድን ነው ዘለዘልከው እኮ መኪናውን።
ምን ልፈታው እንጂ ጋሽ ልፈተው ነው።
No, አይደለም።
የማይሆን ቦታ ላይ ነው የቆምከው። 2,500 ነው ቅጣቱ። ከፍለህ ትመጣለህ አይሆንም።
እኮ ታዲያ እንደዚህ ታዲያ መንጃ ፈቃድ እሰጥሃለሁ። ቆይ እንጂ ታዲያ ጋሼ ይኸውልህ ፍቅረኛዬ ጋር የመጀመሪያ ቀን የመጀመሪያ ቀን ፍቅረኛዬ ጋር ተቀጣጥረን እሷ ጋር እየሄድኩ ነው።
የማይሆን ነገር ነው ወንድም። ቦታው ክልክል ነው። ገብቶሃል? ቆርጬዋለሁ። እንካ ሄደህ ከፍለህ
በፈጠረ ስለ ወንድ ልጅ
ፍቅረኛ አይመለከትም እኮ ህግ ህግ ነው። ይሄ ቦታ እንደሆነ አውቀህ መጀመሪያ ይሄ ቦታ እንደሆነ አውቀህ
ደወለች ወይ ሳሪቾ እየመጣሁ ነው። ሳራዬ መጣሁ መጣሁ። ትራፊክ ይዞኝ ነው ትንሽ።
ትራፊክ ይዞኝ ነው። እሺ ሳሪዬ፣ እሺ እሺ፣ መጣ መጣ።
ጭራሽ ሳራ ነው የምትባለው ፍቅረኛ?
ሳራ ነው የምትባለው።
አይ ስም እኔም ሳራ ነጋ የምትባል ልጅ አለኝ።
ጋሽ ነጋ?
አዎ ጋሽ ነጋ።
ሰናፊኩ?
አዎ እኔ እኮ ነኝ።
ሳራ ነጋ እኮ ነው እሷም ስሟ።
ልጅ አንተ ፍቅረኛ ነህ?
አዎ ጋሼ። ጋሼ አይገርምም?
በጣም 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 በጣም።
አማቼ።
አንተ ነው የምታገባው?
አዎ እኔ ጋር እኮ ነው።
መኪናዋ ራሱ አንተ ይዙ ምርጥ ናት።
ቆንጆ መኪና።
ምርጥ መኪና።
ቆንጆ መኪና።
አሪፍ ናት፣ አሪፍ ናት። ብቻ እነሱ ብትፋቱ እኮ ተሽጣ ራሱ ጥሩ ይደርሳታል።
ምን ጥያቄ አለው?
ምንም ጥያቄ የለውም።
ግማሹ እኮ የእሱ ሀብት እኮ ነው።
አይ እሰር እሰር እሰር። እሺ በቃ ከዚህ በኋላ ግን እንዳታጠፋሽ።
እሺ።
አሪፍ ነው። በእናትህ በዚህ ነው ፈተዋ።
በዚህ ነው የሚፈቱት።
አዎ ጫፍሽ ችግር ነው።
ዘለዘሏት መኪናዋ።
ራማቸራ
ምስኪን ሴት አያልፍላትም፣ ልንገርሻ አያልፍላትም።
ደግሞ ምን ጀመርክ?
ጥሩ ጥሩ የሚያጫውታት ሴት አያልፍላትም። የምስኪን ሴት መንገድ ተሰርቶላታል። በስንት እድሜዋ ማግባት እንዳለባት፣ ምን መልበስ እንዳለባት፣ ጸጉሯ ምን መምሰል እንዳለበት፣ የህይወት ምርጫዋ ምን መሆን እንዳለበት። የኔ ምስኪን፣ አንቺ ደግሞ እሺ እሺ ባይ እሺ እያልሽ ማለት ነው። እዚህ እንደዚህ ብለሻል። አሁን መንቀሳቀስ ያለብሻል። ራስሽን መምረጥ ትፈልጊያለሽ ወይ? ያ ሰው ባስቀይምስ፣ መጥፎ ሴት ነች ቢለኝስ፣ እንደዚህ ማለት ትፈልጊያለሽ ወይ? እናቴን አባቴን ባስቀይምስ፣ እንደዛ በሆንስ? ኧረ በእናትሽ፣ ኧረ በእናትሽ እና ይሻልሻል እዛ አሁን ያለሽበት ደረጃ መቆየት። ልንገርሽ፣ አንቺ ትልቁ ፍርሃትሽ መጥፎ ሴት መሆን እ? ምክንያቱም ምስኪን ነች እኮ ልጄ፣ ጥሩ እኮ ነች ልጄ፣ ምንም እኮ አታውቅም፣ የዋህ እኮ ነች እያሉ አሳድገውሽ አሁን ጭንብልሽ እንዳለ ምስኪንነት ነው። እዛው ጭንብልሽ እንዳለ ምስኪንነት ነው። ጭንብልሽ እንዳለ የዋህነት ነው። ጭንብልሽ እንዳለ ጥሩነት ነው። ጥሩ ጥሩ ያጫውትሻል። አንቺ ጥሩ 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 ሁኚ። ጥሩ የሚያውቁ ሰዎች አሉ፣ ይመጡልሻል። እዛው ገንዘብ ሊወስዱ ንብረትሽን ሊወስዱ፣ ማንነትሽን ሊሰርቁ፣ ሊያዙሽ አንቺ ኧረ ኧረ እስከ መቼ እስከ መቼ ነው እንደዚህ ብለሽ መኖር የምትፈልጊው?
ያሬድ ነው አዶናይ ነው?
ገደል ይግቡ ማለት አትጀምሪም? መጥፎ ሰው መሆን አትጀምሪም? ስሚ ልንገርሽ፣ መጥፎ ሰው ከተባልሽ በሰው ማለት ነው እልል ማለት አለብሽ። መጥፎ ነሽ ከተባልሽ አንቺ መደሰት አለብሽ። መጥፎ ነሽ ከተባልሽ ማለት ነው የወጣልሽ መንገድ እየተከተልሽ አይደለም። የባህል መንገድ ትዕዛዝ እየተከተልሽ አይደለም። በዚህ ሰዓት አግቢ፣ እንደዚህ ልበሽ የሚለው ትዕዛዝ ማለት ነው እየተከተልሽው አይደለም ማለት ነው። መጥፎ ሁኚ፣ no no በይ፣ no no በይ። No no ስትይ ደግሞ ማለት ነው አይ እኔ እኮ እንደዚህ ስላጋ ገደል ምን አባላት no no ለምን ምን ነው ምን ነው ለምን no no አልሽ? No no ስላልኩኝ ነው። ለምን no no አልሽ? No no ስላልኩኝ ነው። ለምን no no አልሽ? No no ስላልኩ ምን አባህ አገባህ? ምን አባሽ አገባሽ? No no አልኩኛ። No no አልኩኛ።
ሌላ ታሪክ
No no አልኩኝ። እምቢ no no። አንቺ መጥፎ ሴት ነሽ፣ ገደል ግቡ። ምን አባት ያገባኝ?
ጠዋት ተነስቼ ከደወልኩልህ ተመችተኸኛል ማለት ነው።
የሴቶች ቋንቋ ነው። ወንዶች
Best friend ኤ ይወደኛል ካልኩ በቃ እንደ እህቱ ነው የሚያየኝ ማለት ነው። በቃ ልተኛ ነው ካልኩኝ ደብረኸኛል ማለት ነው።
ነግረኔ ብለህ ስማው።
እንለያይ ካልኩ በጣም ነው የምወደው ማለት ነው። እንዳትለየኝ።
እንዴት?
ጓደኛዬ ጋር ነኝ ካልኩ እየተዝናናው ነው ማለት ነው።
ደብሮኛል ከቤት አልወጣም ካልኩ ናና ውሰደኝ ማለት ነው።
ወንዶች እንግዲህ ሰምታችኋል። ሴቶች ግን ምን አለ ቀጥታ ብታወሩ። አሁን ደብሮኛል ካልኩ ናና ውሰደኝ ማለት ነው። Hello ፍቅሬ ደብሮኛል ብለሽ ነገሩን ይሄ abstract ከምታደርጊበት hello ፍቅሬ ደብሮኛል ናና ውሰደኝ። በቃ መቀመጫ ባየበት መከተል ነው። አንተ ጸጉር ቤት አልሄድም ሴቶች ጋር።
የዋይፋይን ሶኬት ነቀልኩትና ከጎረቤት ሙዴ ሀደሳሳ ነው የሚል ድምፅ ሰማሁ። ይቅርታ ምን አይነት ቪዲዮ ላይ እንዳስቆምኩ ባላቅም ብቻ ይቅርታ ተረድቻለሁ። ምን አይነት mood ውስጥ እንደነበር ይቅርታ ልልህ ነው። ለማናቸውም ብዬ ወንድ ልጅ ሱሪውን አድርጎ ከመጣ አይለቀኝም ብዬ ወጥቼ መኪና ውስጥ ተቀምጫለሁ። ወንድም ዣንጥላ እንደ ልብ ቦርቅ መቼ ያለ አድርገው ብቻ ስትፈጽም እንደው ጉዳዩ ተፈጸመለት አሳውቀኝ።
በጎረቤት ዋይፋይ ለምትጠቀም
ይህን ቪዲዮ እያየው ከሆነ ውጪው ዝናብ ነው፣ ገብቼ ልጠቅለል። በእግዚአብሔር ምንም አለካም፣ ስልኬን አለካ፣ ሶኬቱ ጋር አልደርስ። በእውነት ብቻ አሳውቀኝ። በገዛ ቤቴ ስደተኛ ታረገኝ ወይ?
ምን አባቴ የተረገመ ዋይፋይ ላይ ያጠፋል ምናምን ይላል። ጎረቤት ያለ ሰው እኮ ነው። አሁን እንኳን ይሻላል። ድሮ speed ኡ ራሱ በጣም የተመታ ነው። ዋይፋይ እናንተ አስገብታችሁ ዙሪያ ላይ በቃ የሆነ ሰው ይጠቀማል፣ እናንተ speed ኡ ይሞትባችኋል። እናንተ እዚህ ስትዘጉት በቃ እዛ ያለው ሰው ምን አይነት ቋጣሪ ደግሞ አጠፋዋል ምናምን። የቤት ውስጥ ክለብ ነው። 200-200 ብር ትልለታለች። ክለብ የለመደ ሰው።
አንቺ አጭር ሰውዬ ግን እንደው ዋና ምናምን መዋኘት ትችያለሽ?
አልችልም።
ውሻ እንኳን ይችላል እኮ፣ እንደው ከውሻ እንኳን የማትሻለሽ እንደው ምን አይነት ምን አድርጎ ነው የፈጠረ?
አንተ መዋኘት ትችላለህ?
አሳ በላይ brother፣ በጣም ነው የምችለው።
በአንተና በውሻው መሀል ምን ልዩነት አለ?
ለጥበቃ ሰራተኝነት ለመቀጠር እንደመጡ ያውቃሉ። ለመሆኑ እንግሊዝኛ ይችላሉ? ሌቦቹ የሚመጡት ከውጭ ሀገር ነው እንዴ?
እና እውነቱን እኮ ነው። ትክክለኛ ጥያቄ ነው። ምን ያደርጋል እንግሊዝኛ እኮ።
ሀሎ ኡስሚ፣ አረ የት ነህ? በእናትህ ናልኝ ናልኝ ወንድምዋ፣ ቶሎ በል እዛች ስኳ።
ምንድን ነው ችግሩ? ደርሻለሁ። እሺ መጣሁ። ማን መጣሁ። ያው ደርሻለሁ።
ነው ያለሁት። እሺ ና ቶሎ። እሺ ወንድም። Hello ናቲ ወንድም አለም ጉድ ተሰራሁልህ እኮ። ኧረ ቶሎ በል ወንድም።
እንዴ እኔ እያለሁ ማን አባቱ ነው መጣው? ቆይ
እንደው ቀበሌ ወንድም። እሺ እሺ እሺ። ቀጭኗ አረብ
ወይ
አረ ቀጭኗ ነይልኝ ነይልኝ የኔ አባት፣ እንደው በደንብ ደስ የታረርኩ ነይ ነይ ቶሎ በይ አባቴ።
መጣሁ። በቃ እሺ መጣሁ መጣሁ መጣሁኝ። እሺ
እሺ እዛው ቁሜያለሁ ወንድም።
ይሄ እንደው ይሄንን
ያቺ ቪዲዮ እኮ post ኳት እኮ የአህያዋን ቪዲዮ repost እንድታደርጓት ነው ወንድም።
ለዚህ ነው ለአህያዋ
ለዚህ ነው
ቪዲዮ repost እንዲያደርጉለት ነው ያን ሁሉ ሰው ከያሉበት የሰበሰበው። እኔ ራሴ ብችል ብሰበስባችሁ ደስ ይለኛል። ይህንን ቪዲዮ ሁላችሁም like አድርጉ። አሁን ይሄ ግማሽ ደርሰናል፣ already ሊያልቅ ነው ቪዲዮያችን። እዚህ ድረስ አይታችሁ የመጣችሁ ሰዎች በቃ ተመችቷችኋል እኮ እዚህ ደርሳችኋል። በቲቪ የምታዩም ሰዎች remote ኣችሁን አንሱና like፣ በስልክ የምታዩም ሰዎች like button ኑን ጠቅ፣ በታብሌትም በኮምፒውተርም ይሁን ቀላል ነው like ዳይ ሁላችሁ ጠብቃችኋለሁ። ይሄ ቪዲዮ 2000 3000 like መግባት አለበት። 1000 እንኳን like ኣችን እየገባ አይደለም። Like አድርጉ። በጣም ደግሞ ማለት ሁልጊዜ ቪዲዮዎችን like የምታደርጉ፣ comment የምታደርጉ loyal ተመልካቾች አላችሁ። እናንተን ከልብ ከልብ አመሰግናለሁ። ሌሎቻችሁም ቤተሰቡን ተቀላቀሉ። እስቲ like አሁን።
ኢትዮጵያ ውስጥ ረጅም እድሜህን በትምህርት ካሳለፍክ የሚያመዛዝን ይሉኝታ ያለው ጥሩ ድሃ ትሆናለህ።
Period። በቃ ጥሩ ድሃ የሚያመዛዝን አስተዋይ ድሃ ትሆናለህ።
የዚህ ልጅ የ music talent በጣም ይገርማል። ወፍን ማስመሰል ይችላል። ትችላለህ አንተ ትችላለህ። እስቲ እስቲ ትችላለህ አንተ እስቲ።
Wow sister ን እንደ ቀልድ ለምን አታገቢም ስላት አታዛብኝ ይህንን ትዳር።
ይህ መንገድ በመጨረሻም በከፍተኛ የጥራት ደረጃ መጠናቀቁን ስንገልጽ
ውስጡን ይዩት። እውነት ነው። በከፍተኛ ጥራት አንዳንዴ እንኳን ነው ይሄ ነገር።
እኔ ራሱ ሴቱ ብሩን ከየት እንደሚያመጣ በዚህ ፕሮግራም ጠይቁልኝ እንጂ oh my God።
ከ10,000 በላይ ቋሚ ደንበኛ አለኝ እያለች ነው ሚስ ፈንዲሻ። ጥያቄ አላት። እኔስ ስራ እየሰራው ነው ገንዘብ የሚይዘው፣ እናንተ ኬት እያመጣችሁ ነው በየቀኑ እየመጣችሁ human hair የምትገዙኝ እያለች ነው። መልሱላት።
ይህ እንደ ሀገር የኛም ጥያቄ ነው። ከየት እንደሚያመጡ እንዴት እንደሆነ አናውቅም። ደግሞ ሴቶች ሴት ሆና ነው ደግሞ ሴቶች የምጠይቀው ከየት ነው የምታመጡት?
አንዳንድ ሰው እኔ እኮ አፌ እንጂ ሆዴ ባዶ ነው ይላል። ትክክል ነው።
ጥይትም እኮ ከተተኮሰ በኋላ ውስጡ ባዶ ነው፣ ግን ሰው ይገድላል።
እውነት ነው። እስካሁን ካየኋቸው እንደዚህ አይነት ቪዲዮዎች ይሄኛው በጣም ቁም ነገረኛው አስተማሪ ቪዲዮ።
ምን ልትሆን ነው? ናማ አልፈልግም። እናትህ ወደ ብትገባ አታመልጠኝም። አንተ ትችላለህ።
አዲስ አበባ ላይ ወይም ደግሞ አብዛኛውን የኢትዮጵያ ክፍል ላይ ምንድነው ሰው ለማግባት ዝግጁ ነው የሚባለው financially strong ሲሆን፣ ኪሱ ጠንከር ሲል፣ ኪሱ ሞላ ሲል ነው። ኮንሶ ላይ ግን እንደዚህ አይደለም። ኮንሶ ላይ እንዴት ነው? ይሄን ድንጋይ አንስቶ ወደ ላይ አንስቶ ወደ ኋላ መወርወር ከቻለ ለትዳር ዝግጁ ነው ማለት ነው። ስለዚህ ቤተሰብ ኪስ አልሞላም ለእኔ አትሆንም ካለች ኮንሶና ዝግጁ ነህ?
Strong መሆን አለበት ማለት ታገባለህ።
እሺ፣ እኔ ዝግጁ ነኝ አይደለም የሚለውን ደግሞ እናረጋግጣለን።
ጀግና።
እኔ ዝግጁ ነኝ።
ይህ ነገር እዚህ አዲስ አበባ ላይ ቢመጣ ወይ ደግሞ ከተማዎች ኢትዮጵያ ውስጥ ያሉ ትልልቅ ከተሞች ላይ ቢመጣ ስንት ወንድ ለትዳር ዝግጁ የሆነ ይመስላችኋል? ይህንን ድንጋይ አንስቶ ወደኋላ መጣል የሚችል?
ማን ነው? ኧረ መጣን። ማን ነው?
በእናትህ እንደዛ አፍንጫ እንዳልልህ።
ምንድን ነው? ስነ ስርዓት የላችሁም?
ከስንት ሀገር ሙሉ አስጠርተህ እዚህ ጋር ጻዳ ታስቆመኛለህ?
ይቅርታ ስላላወኩ ነው። እሺ።
የታለ ሽንት ቤት? የለም?
ይሄ ነው አዎ፣ ሽንት ቤት።
አቦ ሲያስጠሉ በእናትህ። እዚህ ሀገር በስራ እስቲ ቀዳዳ ተጠቅማችሁ አታሩም? እንደ ታዲያ ታስፈራረም።
አባ ስነ ስርዓት የለም እንዴ?
ማለት ስነ ስርዓት ይሄ ከአቅማችን ህሊናችን የማይፈቅደው ይሄን ለማምጣት ይሄንን ማምጣት አልችልም።
ኧረ አባ ና ቆይ።
በቃ ጨረስኩ። 10,000 ብር ትከፍላለህ?
10,000 ብር በ2,000 እንዴ ተነጋገርን?
በ2,000 ብር ደህና ሽንት ቤት ሄደም እራባት እሺ ሁለት ጨረስኩ።
ኧረ በእናትህ ኧረ ሊፈነዳ ነው።
በቃ እንዳትከተለኝ። ሊፈነዳ ነው። በስራ ቀዳዳ ተጠቅመህ ማራት ነው እንዳይፈነዳ ከፈለግህ።
እኮ ምጠጥን ይኸው በ2,000
ይባል 5,000 ትከፍላለህ። እሺ በመጨረሻ
አምስት እሺ በቃ እከፍላለሁ።
ላስገባው ቀዳዳውን አስገባ አስገባው ቀዳዳ ውስጥ።
ምንድን ነው ደግሞ ማሽን የላችሁ?
ማሽን ኢና ተንቀሳቃሽ ማሽን ባፌ ነው የምንመጣው። ስራችን ነው። በመሀል ጣልቃ እንዳትገባ። ግዳት ደዳብ።
ለሰው ብር ስታበድሩ በደንብ አቅፋችሁ ሰላም ብላችሁ ምናምን ስጧቸው። እሺ? ድጋሚ ላታያቸው ትችላላችሁ።
እውነት ነው። በዚህ ስትል በዚህ፣ በዚህ ስትል በዚህ መንገድ እየቀየሩ ላትገናኙ ላትችላል።
ቦንዷን በ50 ሻኪራና ከሪና ካፑር እየተቀያየሩ የለበሱት ቦንዳ በ50 በቃ እሱ ያበደ ነው።
ጸዳ ያለ ነገር ይሄ ጥቁሩ ተበልቷል። ይሄን ጸዳ ያለ ነገር እንዴት ነው?
ያበደ ቦንዳ ነው። በቃ ያበደ ነው።
ያሪፍ ነው መሰለኝ።
በቃ ሻኪራ ከመድረክ ላይ እንደወረወረችው ቀለቤ ነው ይዘው የመጣሁት።
ተቀዳዷል። ሲጀምር ጸዳ
ያበደ ነው። ሶስቱንም 150 ብር።
150 ብር ነው እንዴ? አብደላ እኮ 30 ብር ነው።
አይ
በቃ ስድስት ዝም በሉ። Hello ወይ babe። አዎ shopping ቦሌ እወጣለሁ አላልኩም ነበር? አዎ የ40,000 ብር ዕቃ ገዝቻለሁ። ዝም ብለህ 50,000 ብር ላክልኝ። እሺ እሺ babe፣ I love you, I love you more than I can say። አንተ 150 ትላለህ እንዴ? ቀንስልኝና ልውሰደው ሶስቱን።
ኧረ በእናትሽ 60,000 ብር።
በእናትሽ 10 ሚሊዮን ብር ሽልማት አለብኝ።
10 ሚሊዮን 60,000 ብር እዚህ ብር አንቺ ገዛ አትመስልም። አይ ገዛ እዚህ ገዛ።
ሰው ልክ ሳታውቅ እንትን አትበል እሺ። እኔም ነገ ቀን ይወጣልኛል።
ዘውድዬ።
ምንድን ነው?
ራስን ታጠፋ ነው እንዴ?
ማን ያለ ደግሞ እንደሱ?
እና ለምንድን ነው ወደዚህ ቦታ የምመጣው?
አንተ ያማል።
ብዙ ጊዜ እኔ ነገርኳችሁ፣ እዚህ ሰፈር ለምን አሰሙኝም? ይሄ ቦታ እርግማን አለው።
ምንድን ነው ይሄ ቦታ?
እርግማን አለው። እኔ ሰፈሩ ሽማግሌ ነኝ። ብዙ ሰው አስታርቅ ያለው ትልቅ አውቃለሁ፣ መረጃ አለኝ።
ምንድን ነው ይሄ ቦታ? እሺ ምንድን ነው?
ይኸውልህ ይሄ ቦታ በ3 ዓመት አንዴ ደም ይዘንብበታል፣ አጥንት ይበቅላል።
እዚህ?
አዎ።
ያሟል እንዴ?
እና ይሄን ቦታ አትዳፈረው በእናትህ። ይሄ ማን ይመስላል? ገምት።
ማን ነው ደግሞ? እሺ።
ከቤት አጎታችን ወጥቶ ቀረ አላልክም? እሱ ነው እዚህ የረገጠው።
አንተ ጤነኛ አይደለህም።
በቀለ ምን ላድርግ?
እሺ ማን ነው?
ይሄ ተው በእናትህ።
ማን ነው?
ተው አታውቀውም። አንተ አልተወለድክም።
የምታወራው ሁሉ እውነት ነው? የለም ማልልኝ።
ማልልኝ አልምልም።
እና
እዛ ጋር እንትን ነው፣ እዛ ጋር አይነ ምድሬ ስላለ እንዳታየው ነው።
ይሄ ሁሉ ነገር።
እና እኔም ልጸዳዳ እኮ ነው የመጡት አይደለ?
በዛ በኩል ግባ፣ በዛ በኩል ጸዴ ነው። በዛ በኩል ግባና ሽና። በዚህ ጋር ይደብራል።
ጺም የሌለው ወንድ disrespect እንዲያደርግሽ እንዳትፈቅጂለት የኔ እናት።
የምር የምር እየሄድሽ የምር እየሄድሽ እንዴ እንዲህ አይነት ሀሳብ ያላችሁ በሙላ እየሄዳችሁ እንዴ ተሰቃየን እኮ። ምን እንሁንላችሁ? ምን ትሆኝልኝ ወይ ምን እንሆንልሻለ እንዴ? ገንዘብ የሌለው ባናቱ ይተከል አላችሁ። እሺ ተፍ ተፍ እያልን ነው ገንዘቡ ላይ። መኪናም ያስፈልጋል አላችሁ፣ ቤት አላችሁ። እንትን ወስዶ ካላዝናናሽ እንደዚህ ካልገዛልሽ ተጨነቅን እኮ ብላችሁ ብላችሁ ጺም የሌለው ወንድ disrespect እንዲያደርግሽ እንዳትፈቅጂለት።
ደግሞ ምን ቤት
ጺም ቢኖረውም መፍቀድ የለብሽም። እውነት ለመናገር ጺም ቢኖረውም መፍቀድ የለብሽም። ግን ደግሞ ምንድን ነው ከኛ የምፈልጉት? ስንቱን እንሁንላችሁ? ምን እንሁንላችሁ? እንደ ሀሳብ ወይ ለምን AI ላይ ገብታችሁ አትነግሩትም? እንደዚህ መሆን አንችልም፣ እኛ ይከብደናል። እንዴ ጺምም ብርም ቤትም መኪናም አበባ ብር ያለው አበባም እንዴ አረ ሄዳችሁ።
ሁሉንም ነገር
ፍራንስ ጎርራ፣ ፍራንስ ጎርራ።
ያምሻል። እኔ ፈረንሳይ ጉራራ ያልኩሽ መሿለኪያ ጥሪልኝ፣ መሿለኪያ ጥሪ።
መሽሎክሎኪያ፣ መሽሎክሎኪያ፣ መሽሎክሎኪያ።
ይኸው እኮ ውረጅ፣ ውረጅ።
ደረቅ።
በሌባ ጎማ ነው።
ጀለስን እንደ ቤት የው ብዬ እጄ ስመለስ ስድስት እንቁላል ጠብሶ እየበላ ጠበቀኝ።
በሕይወት መኖሬን፣ በሕይወት መኖሬን።
አይዞህ ወንድሜ።
ወደውን ሰው ሳጣው የራስ
ኢትዮጵያ ውስጥ ባልና ሚስት ከተሳሳሙ አረ ነውር ነው፣ ብልግና ነው፣ እንዴት ሰው ፊት ትሳሳማላችሁ? በቃ ቀውጢ ነው የሚደረገው። ባልና ሚስት ከተደባደቡ ግን ባልየው ሄዶ ከመታት ችሎሽ ኑሪ፣ ትዳር እንዲህ ነው፣ ወላጆቻችን እናቶቻችን ስንቱን ችለው ነው እናንተን ያሳደጉት። ተረጁ አስቦበት አይደለም፣ ስሜታዊ ሆኖ ነው። ስሜታዊ ሆኖ ከሳማ አይቻልም። ስሜታዊ ሆኖ ከመታ ግን Approved።
ይቻላል።
እና እንደ ማህበረሰብ ራሱ ጠብ ጠብ ከፍቅር ጠብ ይሻለናል። መሳሳም ነውር፣ ብልግና፣ መመታታት ግን የምንቋቋመው ነገር መሆኑ ተው ይጣመም ተፈጥሮ ነው አለ። ደህና ደሩ እስቲ።
ምን አድርጎ ነው?
ሰላም እያወራን ነበር እኮ፣ ግን ከገንዘብ እውቀት ይበልጣል ሲለኝ ጊዜ ራሴን መቆጣጠር አልቻልኩም።
ከ12ኛ ክፍል ከወደክ በኋላ
ሙሊያ አለ ቅባት ጠርሙስ።
ና ና ና ና ልወጭ ና።
አባቴ ምን ፈልገሽ ነው?
እስኪ
አለ ማር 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 ነጭ ሽንኩርት ሞሊያ።
ምንድን ነው የሆነ ነገር በአንድ መሰሩ አንተ?
እባክህን 12ኛ ክፍል እኮ ወድቄ እኮ ነው። በእናትህ ያው ባለ ብዙ ስራ ዘርፍ ልሁን ብዬ። ሞሊያ አለ ቅባት ጠርሙስ ነጭ ሽንኩርት አለ ማር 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 ቁራሌው። ምን ፈልገሽ ነው አባቴ?
ፓኬጅ ነው የሚሰራው ፓኬጅ።
እንዴ ይኸው እንዴ ይኸው ሰርቼ በተቀለኝ ሞሊያ።
ለመጀመሪያ ጊዜ በኢትዮጵያ በ betting 9 ሚሊዮን 24 ሺህ ብር ያሸነፈ ወጣት ኃይሉ በሪሁን ይባላል። ነዋሪነቱ በደሴ ሲሆን በዘመን ስፖርት betting እንግዲህ የ9 ሚሊዮን 24 ሺህ ብር አሸናፊ ሆኗል። ዘመን ስፖርት betting ም እንግዲህ እንደምትመለከቱት ህዝብ በተሰበሰበበት እኛም አይናችን እያየ 9 ሚሊዮን 24 ሺህ ብሩን እንደምታዩት አስረክቦታል።
የመንሱር ጀማል ጉዳይ በዚህ ሰዓት ብዙዎችን እያነጋገረ ይገኛል። ኢትዮጵያ ውስጥ በየጊዜው በትራፊክ አደጋ የብዙዎች ሕይወት በሚቀጠፍበት በዚህ ወቅት ታዋቂው ግለሰብ አቶ መንሱር ጀማል ያለ ቀበቶ ጥንቃቄ በጎደለው መልኩ ሲያሽከረክር የሚያሳይ ቪዲዮ በማህበራዊ ሚዲያ መለቀቁን ተከትሎ ከፍተኛ ቅሬታ አስነስቶበታል። ቅሬታ አቅራቢዎች አቶ መንሱር የትራፊክ ደንብ በማን አለብኝነት ጥሰዋል ሲሉ ከሰዋል። በመሆኑም የትራፊክ ማኔጅመንት ኮሚሽን ይህንን ጉዳይ አይቶ በአፋጣኝ እርምጃ እንዲወስድ ጠይቀዋል። ሕግ ለሁሉም እኩል መሆን አለበት ያሉት ቅሬታ አቅራቢዎቹ ብዙ ሰዎች በትራፊክ አደጋ በሚሞቱበት ሀገር ላይ ይህንን መሰል ድርጊት መፈጸም ነውር መሆኑንም ገልጸዋል።
እውነት ነው። ህግ ለሁሉም እኩል መሆን መቻል አለበት። ምንም እኔ ከመንሱር ጋር የተለየ እንትን የለኝም፣ ግን አንድ አሽከርካሪ በትክክል ቀበቶን አስሮ ነው መኪና ማሽከርከር ያለበት፣ አደጋም እንዳይደርስ ነው። አሁን ላይ ትራፊኮች እንደምታውቁት ነው በቃ እንዴት እየቀጡ እንዳለ ማለት so ይሄ ጭራሽ ቪዲዮ ነው የፖሰተው፣ ገባችሁ? ምንም belt ምናምን ሳያደርግ እያሽከረከረ so ህጉ ለሁሉም እኩል እስከሆነ ድረስ መቀጣት መቻል አለበት እሱ።
የ11 ሴቶች የራቆት ቪዲዮ ይዞ ገንዘብ ካልሰጣችሁኝ ብሎ እያስፈራራ ያለ ሰውዬ ነው። አዳምጡትና ተመልሼ እመጣለሁ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኝ። 500 ይቀር፣ 50 ይቀር፣ 450 ሺህ ብር አምጪ።
ይሄ የምትመለከቱት ሰውዬ እችን ልጅ በፍቅር እያሉ የላከችለት ቪዲዮ ነገር ነበረ፣ የሆነ ፎቶም ነገር ይሁን ነበረ። አሁን ደግሞ ፍቅሩ ሲያልቅ ሲያበቃ፣ የዘንድሮ ፍቅር ታውቃላችሁ፣ ይሄ ፍቅር ሲያበቃ 500,000 ብር ካልሰጠሽኝ ቪዲዮሽን እፖስትልሻለሁ፣ በአደባባይ ነው ማወጣልሽ ብሎ ያስፈራራታል። እሷም እንዳያችሁ ስንት ነው የምትፈልገው? በቃ ለምን ተጨንቃ ሴት ነች። ስንት ነው የምትፈልገው በቃ ስትለው 450 ሺህ ብር ነው ያለኝ ስትለው በቃ ያለሽን 450 ሺህ ያስገባ። 4 ብር ከ50 ሳንቲም እንዳታስገቢለት። 4 ብር ከ50 ሳንቲም ሙሽ 450 ሺህ የራሴን እቃ የራሴን ንብረት በራሴ ገንዘብ ልግዛ እንዴ? ፖስተው ለጥፈው አደራ አደራ ግን ስትለጥፈው filter እንዳትረሳ፣ smooth አርግልን፣ filter አርግለት። የዘንድሮ filter ደግሞ chapstick lipstick አለው። ቀላ አርገህ ምናምን ዘና አርገህ ፖስትልን አደራ። የእሷ የተለየ ስፖኬ ተለጥፎበታል እንዴ? የ11 ሴቶች የራቁት ፎቶና ቪዲዮ ይዘሃል አሉ። እስኪ አስተያየው፣ ምንድን ነው የተለየው ነገር? አስተያየው እስኪ። ሸለፈታ post ካልፖስት አይዞሽ እህቴ አታስቢ። ምንም የተለየ ነገር አልያሽ። ምንም የወጣበትን ጎዳና የወጣበትን መንገድ ነው የሚፖስተው። ሌላ ምን የተለየ ነገር ልትፖስት ነው? አንተም ብሎ ወንድ ፋራ፣ ወንዶችን አታሰድብ። ስንት ጀግና ጀግና ቀብራራ የወንዱ ስርዓት ያላቸው የሆኑ ወንዶች አሉ። በአንተ ስም እንዲጠሩ አታድርግ። አንተ ወንድ ተብለህ መቆጠር የለብህም። ከሃዲ በጣም ነው የምታስጠሉት ከሃዲ ወንዶች። አሁን በአንተ ቤት በቃ በቃ ይሄን ካላመጣሽ እኮ ፖስተው አደራ ደግሞ አሳምረ ፖስተው።
ሸለፈታ።
ቢውል በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም።
ጴንጤዎች መናገር ጀመረ።
ይሄ ድክመት አለ። የተባረከለትን ብዙ ጊዜ ፕሮቴስታንት የተባረከበትን ሲሰጡ ብዙዎቹ አልታዩም።
አየር ጠፋ።
Social media ላይ እኔ ስንት ዘመን እነ ኤርሚያስ ሰብከዋል። እኔ ቁጥር ብትባል አንበሳ የውላ ዘመን እነ ዳጊሻ፣ እነ ኤርሚ፣ እነ ኤፍሬም ባለ ጊዜ፣ እነ ቢኒ የሚባሉ ልጆች፣ እነ ዳንዬ፣ እነ ሜሎስ፣ እነ my brother ቅዱሴ፣ እነ ሚኒስትር በረከት፣ anybody ያምጣ፣ እነ ዜዶ አንበሳ ወፍ አይተው አያውቁም። እኔ በዓለም ላስላስ እያረኩ አንበሳን ገሸልጥሃለሁ። አንድ ቀን ፈለገ ተጽዕኖ ፈጣሪ ተብሎ ዱቅ ብሎ almost 1 ሚሊዮን አንበሳን ያስወረደው it's $5,000።
ቤተሰቦች፣ የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ይህንን ቪዲዮ እዚህ ድረስ አይታችሁ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።